ቻችን ዛሬ እሁድ ሚያዝያ 2 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሚያዝያ 2 ቀን 859 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? መዳብም አይደለም ነሐስም አይደለም ቆርቆሮም አይደለም ላስቲክም አይደለም፣ ወርቅ ነው የኛ ጌጥ ከቶ አይበሰብስም። በእሳት ተፈትኖ ነጥሮ የወጣ ጌጥ እንደምን ደስ ይላል ከአንገት ላይ ሲቀመጥ። ኢህአፓ ጌጣችን፣ ኢህአፓ ሀብታችን፣ የማይዝግ የማይነቅዝ የግል ሀብታችን፣ ቃል ኪዳናችን ነው የደም አደራችን። በሕይወት አሰፋ። በአሳለፍነው ሳምንት አስተላልፈናቸው ከነበሩ ዝግጅቶች የመረጥነውን አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። የማክሰኞ መጋቢት 27 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ያወቁ ሲታጠቁ ያላወቁ ተሳቀቁ። ለኮሎኔል ግራኝ ተገቢውን ስያሜ ስንሰጠው ሰደቡት ብለው ሊያወግዙን የሚከጅሉ አሉ። የኦህዴድ ጠባቦች ብቻ አይደሉም። ምትሃት ያዞረባቸው የሚመስሉትን ጀሌዎቹንም ይጠቀልላል። ስደትን የማያውቃት ሆኖ እንጂ አቮካዶ በዳቦ በናይሮቢ የተቸገረ ስደተኛ ምሳና ራት ነው። ሰውየው ትልቅ ግኝት ያመጣ መስሎት ዳቦም ሙዝም አቮካዶም ውድ በሆነበት አገር ቅጠል ጨምሩበትና ብሉ ሲል አዋቂ የመሰላቸው ወገኖች ባያሌው አሳዛኝ ናቸው። ኮሎኔሉ በአሜሪካና በአረቦች ሙሉ ድጋፍ ወደ ስልጣን ከመጣ ያለፉት ዓመታት እያሉ ስንት ሺህ ሕዝብን ፈጅቶና አስፈጅቶ እያለ ጥራዝ ነጠቅነትን አስፋፍቶና አገርን አዋርዶ ባለበት እየታዘብነው ባለንበት ዛሬም ሳያፍሩ የወገን ስቃይና ደም ሳይሰማቸው ኮሎኔሉን ሊያወድሱ ደፋ ቀና የሚሉትን ስናይ ቢሰቀጥጠን ሲያንስ ነው። ኮሎኔሉ ከናገዛዙ ድፍን ቅልም አጉል ብልጥም ነው። ከወያኔ ጉያ ተወሽቀው 27 ዓመት የተማሩት አጉል የዘረኛ ብልጥነት አለ። በዚያው ልክ ያውም ባይበዛ ደግሞ ከባህር ወጣን የዘረኛ ድንቁርናቸው ብቅ እያለ ያደናቅፋቸዋል። ተራ ኦህዴዶቹ ብቻ ሳይሆኑ ራሱ ሁሉን አወቅኩ ነኝ ባዩ ኮሎኔል በተናገረ ቁጥር የሚሰማው እግዚኦ የሚያሰኝ ድንቁርና ነው። አጉል ብልጠቱ ደግሞ አድርባዮችና ከርሳደሮችን መኮልኮል መቻሉ ነው።
በንግድ ፈቃድ፣ በሽልማትና ከንቱ ዕውቅና ስጦታ፣ በገንዘብ፣ በሹመት ብዙዎችን ነሆለል አድርጓቸዋል። ወርቅ ቀለም የተቀባ መዳብ ሲሰጣቸው ጮቤ ይረግጣሉ። የተልተሌ ትራፊክ አዛዥ ካላቸው ይፈነድቃሉ። ሰው የሰውነቱ ሚዛን ወድቋል እስኪባል ድረስ መልከስከስ ታይቷል። ሞኝ በብልህ የሚስቅበት ጊዜ። አሞኝቶና አጃጅሎ መግዛት በተለይ የአፍሪካ አምባገነኖች ችሎታ ነው። ረሃብ ገባ መጣብን ሲባል ስለ ሙዝ፣ አቮካዶና ቅጠላ ቅጠል ጠቃሚነት የሚለፍፍብን ለዚህ ነው። ሕዝብ ተፈጀ ሲባል ዛፍ ተከላ፣ መናፈሻ መክፈት፣ ሕዝብን አዘናግቶ ቀስ በቀስ አዲስ አበባን ፊንፊኔ ለማድረግ መራወጥ፣ የአገርን ታሪካዊ ሰንደቅ ዓላማ በወያኔ ቡትቶ ተክቶ ግና ኢትዮጵያዊ ነኝ ብሎ ለማሳመን መወላገድ፣ ድብደባ መፈጸም። ኮሎኔሉን ቤተ መንግስት ሊከቱት ሲያጩት ጀምሮ ምስጢር ያሉትን ልናውቅ በመቻላችን ለሕዝብ አጋልጠን ሴራውንም አውግዘን ነበር። እነ ለማ መገርሳ አስመራ ሄደው ኦነግን ናልን ብለው ሲለምኑ፣ ከአሜሪካ ደግሞ የኦሮሞ ሕዝብ ፍትሃዊ ትግል ጠምዘው ቄሮ ያደረጉት ሲጠሩ፣ ከሻዕቢያ ያደሩና የግብጽ ተቀጣሪዎችም ኑ አገር ግቡ ተብለው ሲጋበዙ፣ ኮሎኔሉ እስከዚህ ሞኝ አይደለምና ኢህአፓ እንዳይደርስብን ማሰር ግድ ይሆንብናል ብሎ ከመጀመሪያው መፈጠሙን ብዙዎች ያውቀዋል። ሁሉን ድርጅቶች አቀፍኩ የሚለው ልፈፋው ግን በጥያቄ ሲገባበት ከዕለታት አንድ ቀን ኢህአፓ አካባቢ የነበሩ ግን ከድርጅቱ ከራቁ 12 ዓመታት በላይ የሆናቸውን አንጃ ግራንጃዎች ግራ ቀኝ አፈላልጎና በናጀሬም እርዳታ ደልሎ የድርጅቱን ስም ለጥፎባቸው እነሆ ድርጅቱም ገብቷል ብሎ ዓለምን ሊያወናብድ ተነሳ። ምንም ቦታ ሳይሰጥ አሽጎ ስላቆያቸው ባለፈው ሰሞን ለራሱ ድርጅት ሚሊዮኖችን ሲሸልም ለምስኪኖቹ አንጃዎች 12,000 ዶላር ሰጥቷቸዋል። ተስፋቸው ተለኩሶ ቀልጣፋ መጋዣ ለሆኑለትም ሸብረብ ጀምረዋል። ረጅም ዓመታትን በኢምንት አንጃነት፣ አንድ አራት ደግሞ የድርጅቱን ስም ሰርቀው በወንበዴነት ከቆዩ በኋላ ዛሬ ድርጅቱ የተመሰረተበትን 50ኛ ዓመት ሊያከብር ሲነሳ እነሱም በኮሎኔሉ እርዳታ 50 ዓመት ሞልቶናል እናከብራለን ብለው መወራጨት መጀመራቸው እየተሰማ ነው። አላልቅ አላበቃ ያለ ክህደት። ኮሎኔል ግራኝ ስሙን እየመጠነ መጥቷል። በዘመናዊ መገናኛ እየተረዳም ቅጥፈቱን ከነቅሌቱ በስፋት ሊያሰራጭብንም ችሏል። ጨው ከሀገር እንደ ዘይት ስኳር ጠፋ ባይባልም ሲዋሽ አይኑን እንኳ በጨው ማጠብ የሚያስፈልገው አይደለም። ኢትዮጵያ ሀገራችን ብሎ ልፈፋው ሽንገላና ድለላ እንጂ ሌላ እንዳልሆነ ሁሉም አውቋል። ልፈፋው የነፈሰበትም ሆኖ ይገኛል። ስለሆነም የመዘናጋት ጊዜ አልፏል። የሚካኤል ዕለት ለገብርኤል ምኑ ነው ሳይሆን አንዱ ሲበደል ሌላውን እየተሰማው በህብረት በደልን ለማስወገድ መነሳት ያስፈልጋል። በዚህ ረገድ የህዝብን አንድነት ሰርስረው አውራጃዊነትን ሊያሰፍኑ የሚጥሩትን መታገል አገራዊ ግዴታ ሆኖ ይገኛል። አገር ወዳድ ድርጅቶችን ለማጥቃት፣ ለመከፋፈልና ለማዳከም የጣሩትም የሀገር የህዝብ ቀንደኛ ጠላቶች መሆናቸው መረሳት የለበትም። የሹም ሰነፍ ይለፈልፍ ቢሆንም በቃን ሰለቸን ሊባሉ ይገባቸዋል። በጋራ ትግል ዘረኞችን፣ አድርባይ ባንዳዎችና ግሳንግስ አንጃዎችን እናደባያቸው። ድል ለኢህአፓና ለኢትዮጵያ ህዝብ፣ አገር አድን ትግል።
የዛሬው መርሃ ግብራችንን ሰፊውን ቦታ የሚይዘው የቃለ መጠይቁ ይሆናል። የቃለ መጠይቁን ያደረግንላቸው ወይዘሮ ገነት ግርማ ወልደ ጊዮርጊስ ይባላሉ። ወይዘሮ ገነት ግርማ በኢትዮጵያ የፖለቲካ ዓለም ውስጥ በመስዋዕትነት፣ በጽናት፣ በአይበገሬነት፣ በኢትዮጵያዊነት ከጨረቃ ደምቀው ከሚገኙ የኢትዮጵያ የሕዝብ ልጆች አንዱ ከሆነው የኢህአፓ አባል ናቸው። ወይዘሮ ገነት ግርማ ከታች እስከ ላይኛው እርከን ባለው የፓርቲ መዋቅር ውስጥ ከልጅነት እስከ እውቀት በጽናት እየሰሩ እየታገሉ ካሉ የዘመኑ ሸዋረገድ ገድሌዎች አንዷ ናቸው። ወይዘሮ ገነት ግርማ ለሰላምና ለእርቅ ጉባኤ ኢድሃቅን ወክለው ከሄዱና በወያኔ ወህኒ ከተወረወሩ ታጋዮች አንዷ ነበሩ። በዓለም አቀፍ ጫናና በኢትዮጵያዊ ትግል ከወያኔ መንጋጋ ተፈልቅቀው ወጥተው አሁንም እንደ ጥንቱ በጽናት በኢህአፓ ውስጥ በከፍተኛ እርከን እየታገሉ ያሉ ታጋይ ናቸው። ወይዘሮ ገነት ግርማ በተቃዋሚነት ይታገላሉ። አባታቸውም የወያኔ ፕሬዝዳንት መቶ አለቃ ግርማ መሆናቸውንም ሳንጠቅስ አናልፍም። ዛሬ ስለ ሀገራችን ተጨባጭ ሁኔታ ሰፋ ያለ ውይይት አካሂደናል። ተከታተሉት።
ወይዘሮ ገነት ግርማ ይህንን ቃለ ምልልስ ለመስጠት ከጊዜው ሰውተው በመገኘቶ በአድማጮች ስም ከፍ ያለ ምስጋናችንን እናቀርባለን። የመጀመሪያ ጥያቄ በአሁኑ ወቅት ያለውን የሚዲያ ሁኔታ የሚመለከት ይሆናል። በአገር ቤትም ውስጥ እንዲሁም በውጭ ሀገር ያለውን። ቀደም ብሎ ለማስታወስ ያህል በደርግ ዘመን ደርግ በሚቆጣጠራቸው በሬዲዮም፣ በቴሌቪዥንም፣ በጋዜጣውም ጸረ ኢህአፓ ዘመቻዎቹን በጣም አስፋፍቶ ኢህአፓ የሲአይኤ ቅጥረኛ ነው፣ የአረቦች ቅጥረኛ ነው፣ የሻዕቢያ ቅጥረኛ ነው የመሳሰሉትን እንደፈለገው ያሰራጭ ነበረ። አሁን ደግሞ በሀገር ቤት ውስጥም ወያኔ እንደገና ደግሞ በውጭ ያሉ ተቃዋሚ መስለው በሚያወናብዱ አካሎች ይህንን ዘመቻ እያፋፋሙት ይገኛሉና ይህ ለምን የሆነ ይመስሎታልና በእርሶ በኩል ያሉትን አስተያየት ቢሰጡ።
እንግዲህ ኢህአፓ ዘንድሮ 32ኛ ዓመቱን ያከብራል። ከዚያም በላይ ደግሞ ኢህአፓ የኢትዮጵያ የመጀመሪያ የፖለቲካ ድርጅት ነው እና በእነዚህ ባለፉት አመታቶች ውስጥ ብዙ ተመክሮን ማካበት ችሏል። በአገር ውስጥም ሆነ በውጪ ተደማጭነትን ማግኘት ችሏል። ለብዙ ዘመናትም በአቋም በመጽናት የተነሳለትን ዓላማ ከመሬት ላራሹ ጥያቄ ሌላ የህዝባዊ መንግስት፣ የመሬት ላራሹ ጥያቄ፣ የዲሞክራሲያዊ መብቶች እነዚህን ሁሉ ሲያስተጋባ የቆየ ድርጅት ነው። በእነዚህም ባሳለፋቸው አመታት ውስጥ የመደራጀት ተመክሮ፣ ሀሳቦችን የማሰራጨት፣ የመወያየት ተመክሮ ለትውልድ ሲያስተምር አብሮ ሲጓዝ የነበረ ድርጅት ስለነበረ በአሁኑ ጊዜ ሰፊ የህብረተሰብ ክፍል ለኢህአፓ አክብሮት አለው። በኢህአፓ ላይ እምነቱን ይጥላል። የኢህአፓን ጥያቄዎች አንግቦ ለመነሳት ዝግጁ ነው እና የአሁኑ መንግስት ልክ እንደ ደርግ መንግስት ይሄንን የኢህአፓን እስከዛሬ ድረስ በትግል ያመጣቸውን ልምዶቹንና የትግል ተመክሮውን በመፍራት ነው የአሁኑ ዘመቻ ሁሉ የሚካሄደውና በድሮም ጊዜ ቢሆን በደርግም ጊዜ ኢህአፓ ላይ ኢህአፓ ያነሳቸውን ጥያቄዎች ቀጥታ ከመመለስ ይልቅ ኢህአፓን አንዴ የሻዕቢያ፣ አንዴ የሶማሊያ፣ አንዴ አናርኪስት በሚል ዘመቻ ያካሂዱ ነበር። የአሁኖቹም ይሄንን ነው የሚያካሂዱት። ከዚህ ጋር ተያይዞ ደግሞ የሚያሳዝነው ምንድነው? በአገር ውስጥ ባሉ በሚዲያ ውስጥ ማለትም በአዲስ ዘመን እና በተለያየ የራሳቸው አውታሮች ውስጥ የሚያደርጉትን ዘመቻ በውጭም በኩል ያንኑ በማስተጋባት ከኢህአዴግ በኩል ጥቅም የሚያገኙ ሰዎች ኢህአፓ ላይ ዘመቻ ይከፍታሉ። ከዚህ ጋር አያይዤ ማነሳው ምንድነው? ይሄ ድርጅት በብዙ አይነት ተመክሮችና ውጣ ውረዶች ስላለፈ ብዙ ወጣቶችንም ሰዎችንም ሊያንጽ በመቻሉ በተለያዩ ድርጅቶች ሆነ በተለያዩ የትግል መስኮች ውስጥ የኢህአፓን አርማ ይዘው የሚነሱ ብዙ ኃይሎች አሉና እነሱን በመፍራት ማለትም የኢህአፓ ተጽዕኖ እዚህ ጋር አለ እዛ አለ በማለት እንደ ለማጥላላትና እዛ ላይ ያንን ለመምታት ጥረት በመደረግ ላይ ያለ ይመስለኛል።
እዚህ ላይ ወይዘሮ ገነት አክዬ ለመጠየቅ የምፈልገው ይህንን ሚዲያን በሚመለከት በአሁኑ ጊዜ በሚቀጥለው ዓመት በ1997 ዓመተ ምህረት ኢትዮጵያ ውስጥ ጠቅላላ ምርጫ ይደረጋል። ይህ የስም ማጥፋት ዘመቻው በተለይም የድርጅትን ስም ማለትም የኢህአፓን ስም የማጥፋቱ ዘመቻ በወያኔም በኩል አገር ውስጥ ተቀጣጥሎ የሚገኘውና እንደገና በውጭ ያለው ከምርጫው ጋር የሆነ ግንኙነት ይኖረዋል ብለው ያስባሉ?
አለው። ወደ ኋላ መለስ ብለን ካየን ኢትዮጵያ ውስጥ ለውጥ ለማምጣት በሚደረገው ትግል ውስጥ የሚሳተፉ ኃይሎች በሞላ በተለያየ ወቅት የግንባር ሂደትን በመያዝ አብሮ ትብብር ባደረጉበት ጊዜ ኢህአፓ ሁልጊዜ ተሳታፊ፣ ሁልጊዜ ጥያቄውን አንስቶ ብርቱ ትግል የሚያካሂድና የሚቀጥል ድርጅት ነው። ድርጅቶች ተነስተው እንደገና ወድቀው እንደገና ደግሞ ሌላ መልክ ይዘው ሲመጡ ኢህአፓ ከበፊት ጀምሮ ቀጥሎ የመጣ ድርጅት በመሆኑ በአጠቃላይ በሚሳተፍባቸው ግንባሮች ውስጥ ሁሉ ውጤት ሊያስመጣ እንደሚችል፣ ሊያደራጅ እንደሚችል፣ ሊያታግል እንደሚችል ግንዛቤ አለ እና ያንን እንዳያደርግ ለማድረግ ነው እንግዲህ ይሄ ሁሉ የሚካሄደውና በአሁኑ ጊዜ የተቋቋመው ግንባር ከ13 በላይ 15 ድርጅቶችን ያቀፈ በመሆኑ እነዚህን ሁሉ ደግሞ ይዞ ለወደፊት በመቀጠል ከቻለና አብረው ትግሉ ከገፋ ያሰጋናል የሚሉ ኃይሎች ማለትም ደንበኛ ምርጫ፣ እውነተኛ ምርጫ በኢትዮጵያ ውስጥ እንዲካሄድ የማይፈልጉ ኃይሎች ኢህአፓን በጊዜ መቅጨት፣ በጊዜ መምታት ይፈልጋሉ። እዛ ላይም ይረባረባሉ እና ከዚህ ከምርጫውና አሁን ካለው ሂደት ጋር ይያያዛል።
እንዲያውም በግልጽ ኢህአዴግ ወያኔን በሚመለከት ያለ ከባድ ችግር ኢህአፓ ላይ ፍራቻ አለ። የኢህአፓን ታሪክ የኢህአፓን ሂደት በደንብ አድርገው ነው የሚያውቁት። በዚህም የተነሳ በሀገር ውስጥ ሌሎች እነሱን መሰል ድርጅቶች እንዲቋቋሙና እንዲደራጁ በጣም ባይቀናቀኑ ችግር ቢፈጥሩም ግን በጣም ባይቀናቀኑ ኢህአፓን በሚመለከት ግን በምንም አይነት ህጋዊነት ኖሮት ህዝብን እንዲያደራጅ በሀገር ውስጥ በሞላ እየተንቀሳቀሰ እንዳያስተምር ማደናቀፍ ይፈልጋሉ። እንግዲህ በምርጫ ደንበኛ ምርጫ ከተባለ ሁሉም ማንኛውም በዛ ሀገር ውስጥ ያለ ድርጅት እስከተደራጀ ድረስ የመሳተፍ መብት ሲኖረው የሚሆንና የማይሆን ሰበብ በማንሳት ኢህአፓን በምንም አይነት ወደዛ መድረክ እንዳይመጣ ለማድረግ እስከ መጨረሻው ድረስ የሚሟሟቱ አይነት ናቸውና ይሄንን አይነት ለዚህ እንግዲህ ከዚህ ጋር አያይዤ ማቅረብ የምፈልገው ምንድነው፣ ይሄንን ለመቋቋም ምን ማድረግ ያስፈልጋል ከተባለ ኢህአዴግን በህዝባዊ ትግል መወጠር ያስፈልጋል። አሁን በቅርቡ በጣም ጥሩ ሰላማዊ ሰልፍ ተካሂዶ ነበር። ግንባሩ ያዘጋጀው ሰልፍ ነበር በአዲስ አበባ ውስጥ። እንደዚህ አይነት ትብብር የትግል ትብብሮች የማህበረሰብ ድርጅቶችም ፓርቲዎችም የተለያዩ የህብረተሰብ አካሎች በየቦታው በየከተሞች አብረው በመሰለፍ ኢህአዴግን መወጠር አለባቸው። ኢህአዴግ ካልተወጠረ በስተቀር ደንበኛ ምርጫ፣ ፍትሃዊ ምርጫ በኢትዮጵያ ውስጥ እንዲካሄድ አይፈልግም። ምክንያቱም በተፈጥሮ ከአነሳሱ አንድ ብሔር ይዞ የመጣ ድርጅት ከመሆኑ በላይ አገሪቱን ከያዘ ጊዜ ጀምሮ የወታደራዊ ስርዓቱን፣ security ውን፣ ፖሊሱን ሁሉም በአንድ ብሔር በአንድ ዘር ለማካሄድ የሚሞክር ድርጅት ነውና በየቦታው ትናንሽ መንግስታትና ትናንሽ ድርጅቶች አብረው እሱ የሚኖርበትን ሁኔታ በሚሄድበት ፌደራል system እንዲሄዱ ነው እንጂ ከዛ በላይ አገር አቀፍ አላማ ያለውና ብሔር አቀፍ የሆነ ድርጅት ያውም እንደ ኢህአፓ ጠንካራ የሆነ ታሪክ ያለው ተደማጭነት ያለው ድርጅት መድረክ እንዲያገኝ ኢህአዴግ በፍጹም አይፈልግም።
እሺ፣ ከዚሁ ከሚዲያ ውስጥ ሳንወጣ ከመገናኛ ብዙሃን የተሳሳተ information ማቅረብ ውስጥ ሳንወጣ በተለይ በተቃዋሚዎች በተለይ በኢህአፓ በኩል ቅድም ለመጥቀስ እንደሞከሩት ምን መደረግ አለበት? ህዝብስ ይህንን የሚሰማው ህዝብ ዘንድ የወያኔና የሚሰጠውን information በእንደዚህ አይነት በሚያወናብዱ ክፍሎች የሚሰጠው information ምን ያህል ተቀባይነት አለው ብለው ያስባሉ?
መጀመሪያ ስነሳ የኢህአፓን 32ኛ እድሜ መጥቀሴ አለ ምክንያት አልነበረም። በእኔ በበኩሌ የኢትዮጵያ ህዝብ ሀገር ውስጥ ሆነ በውጭም ተሳደው ሀገራቸው መመለስ በማይችሉት ወገኖችም ዘንድ ቢሆን ለ30 ዓመታት በውጣ ውረድና በሂደት ውስጥ ኢትዮጵያ በገጠማት የወታደር አገዛዝ፣ ከዛም በኋላ በነበረው እልቂት፣ በጦርነቶች፣ ከዛ ደግሞ በፍጹም ኢትዮጵያን እንድትጠፋ ወይም ደግሞ እንድትገነጣጠል እንዳለች እንዳትቀር የሚፈልጉ ኃይሎች ሁሉ ስልጣን ሲይዙ በዛ ሁሉ ሂደት ውስጥ ኢህአፓ ጠንክሮ አቋሙን ይዞ እንደቀጠለ የሚታወቅ ነገር ነው። እና በበኩሌ ህዝቦች የትኛውንም ራዲዮ አዳመጡ፣ የትኛውንም ጽሁፍ አነበቡ፣ የትኛውንም ጋዜጣ ተከተሉ ታሪካቸውን የሚያስታውሱ ይመስለኛል። ያለፈውን ሁኔታ ያስታውሳሉ። እኛ በበኩላችን በየጊዜው ሳንታክት አቋማችንን ማስረዳት መቻል አለብን። ሳንታክት ደግሞ የሚነሱት ጥያቄዎች በወያኔም በኩል ለማደናቀፍ የሚመጡትን ደንቃራዎች ለመወጣት አብረን ከሌሎች በህብረት ውስጥ ካሉ ኃይሎች ጋር መቀጠል አለብን ማለት ነውና በበኩሌ ትግል ይጠይቃል እንጂ በእንደዚህ አይነት መልክ የትም የሚደረስ አይመስለኝም። በበኩላችን እኛ ባመንበት ጸንተን እስከቀጠልንና ማስረዳታችንን እያስረዳን ህብረቱን እያጠናከርን እስከቀጠልን ድረስ መቋቋም እንችል ይመስለኛል።
አድማጮቻችን፣ ውይይት የምናደርገው ከወይዘሮ ገነት ግርማ ጋር ነው። ወይዘሮ ገነት በዋሽንግተን ለሚገኘው የወያኔ ሬዲዮ የወያኔው ፕሬዝዳንት መቶ አለቃ ግርማ ወልደ ጊዮርጊስ ቃለ ምልልስ ሰጥተው ነበር። ከዛ ውስጥም የሚከተለውን ብለዋል። እስቲ ያዳምጡትና አስተያየቶን እንዲሰጡን።
ስለ ተቃዋሚ ፓርቲ አንዳንድ ነገሮች የሚነሱ አሉ። የፖለቲካ ፓርቲ ሲባል የህልም ፓርቲ ሊኖር አይችልም። ፓርቲ ማለት ህዝብን መሰረት ያደረገ፣ ህዝብ ንቅናቄ ላይ ያተኮረ ነገሮችን፣ ፕሮጀክቶችን፣ አቅጣጫዎችን አገናዝቦ መከራከር የሚያስችል ሀሳቦች የሚሸረሸሩበት ሁናቴ ሲኖር ነው። አሁን ተቃዋሚዎች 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 ሲባል እንሰማለን። እነማን ናቸው እነዛ ተቃዋሚዎች? ምንድን ነው የሚቃወሙት ብለን ብንል የሚቃወሙት ሰውን ሊሆን ይችላል። የሚፈልጉት ደግሞ ራሳቸው ባለስልጣን ለመሆን ይሆናል እንጂ ህዝብ የሚደግፈው ፕሮግራም አለንና ለህዝብ የሚጠቅም ፕሮግራማችን ይሄ ነውና ይሄንን ሀሳባችንን በተግባር ልናውል ስለምንፈልግ እንከራከራለን ብለው ህዝቡን አደራጅተው ወደ መድረክ የቀረቡ አቋሞች ጥቂቶች ናቸው። እነዛ ጥቂቶች ደግሞ ተመዝግበው በሚመጣው ምርጫ ላይ ለመሳተፍ ተዘጋጅተዋል። መንግስትን በወግ ለመቃወም የመንግስት ፕሮግራም አሁን ያለው የሚበቃ አይደለም፣ የተሻለ መሆን ይችላል ወይንም መለወጥ አለን የሚሉ ድፍረቱም ያላቸው constituency ም ያላቸው ተመዝግበው ለመወዳደር ዝግጁ ናቸው። ሌሎችም ካሉ የተከለከለ የለም። ግን እንደዝም ብሎ የኢትዮጵያን ስም በማጥፋት ብቻ ወይንም ተሰድጄ እዚህ የቆየሁት አገር ለመመለስ ስለማልችል ነው ብሎ ምክንያት እያደረጉ እዚህ ያለውን ድሎት ለማመቻቸት ስለ አገር የሚያጠፉ ሰዎች አሉ። እነሱ የአገር ጠላቶች እንጂ የፖለቲካ ፓርቲዎች አይደሉም። እና የፖለቲካ ስርዓት ወግ አለው። ፖለቲካ ለሰው ህይወት ነው። ኑሮውን የሚመራበት፣ ሀገሩን የሚያስተዳድርበት፣ ራሱን የሚተዳደርበት ነው። ስለዚህ ፖለቲካንም ክብር ልንሰጠው ይገባናል። በኢትዮጵያ መንግስት ዘንድ የፖለቲካ ፓርቲ ሲባል ክብር የሚሰጠውና ሀሳቡም ተግባራዊ የሚሆን ነው እና ይሄንን የወንድሜ መልስ ሊሆን ይችላል። ቀጥሎ በሃይማኖት በኩል ለመጣው በኢትዮጵያ ውስጥ እስካሁን ድረስ በተለይ በእስልምናና በክርስትና መካከል ጥላቻም ቅራኔም በጎሪጥ መተያየትም ኖሮ አያውቅም።
በሰላም ራዲዮ ላይ እንግዲህ የተነሳውን አንዳንድ ነጥብ ለመተቸት ፈልጋለሁ። ለምሳሌ ለመከራከር የሚያስችል ሀሳቦችን የሚሸራሽበት ሁኔታ ሲኖር ለሚለው ይህ ሁኔታ እንዳይኖር ያደረገ ማን ነው? በእርግጥ የተለያዩ የመናገር፣ የመጻፍ፣ ሀሳብን የመግለጽ መብት ኖሮ የተለያዩ ሀሳቦች በእርግጥስ መሸራሸር ቢችሉ ኢህአፓን የመሰለ ድርጅት፣ ኢህአፓን የመሰለ ይሄን ያህል ዓመት የታገለ ድርጅት በሀገር ውስጥ እንደ ማንኛውም ድርጅት መሳተፍ በቻለ ነበር። ይሄ አንድ ነገር ነው። ከዛ ቀጥሎ ደግሞ ህዝብን አደራጅቶ የሚያንቀሳቅሱ ጥያቄዎችን ማንሳት ለሚለው ህዝቡን የሚያደራጅ ጥያቄዎችን እያነሳ አሁንም ኢህአፓ ይንቀሳቀሳል፣ በፊትም ይንቀሳቀሳል፣ ያደራጃል እንጂ ባይሆን ኖሮ ህጋዊነት በሀገር ውስጥ ኖረ አልኖረ ኢህአፓ እያደራጀ እየታገለ እስከዛሬ ባይቆይ ኖሮ በወያኔ መንግስት ሆነ በውጭ ያሉ በወያኔ መንግስት ጋራ በንግድም በምንም ተያይዘው እኛ ለውርጅብን የሚያደርጉት ድርጅቶች ይሄን ያህል ባላተኮሩብን ነበር። የሚያተኩሩብን ይሄንን ህዝብን ማደራጀት የሚለውን ነገር እስከዛሬ ድረስ በደንብ ሙጭጭ ብለን ይዘን ስለምናምንበትም ስለምንገፋበትም ከዛም ደግሞ እንደማንመለስ ስለሚያውቁ ነው። ከዛ ጋራም በማያያዝ ድፍረቱን ካለ constituency ውን ካለ የሰላም ሂደት እነዚህን በሚመለከት በሰላም ጥረት ላይ ኢህአፓ እስካሁን ድረስ የተቻለውን አድርጓል። ከሌሎች ድርጅቶች ጋር በመተባበር በቅንጅትም አገር ቤት ድረስ ሄደን ተሳትፈናል። እና constituency ለሚለው ጥያቄው ግን ማለትም ምን ያህል ኢህአፓ ምን ያህል ደጋፊ አለው የለውም የሚለው ጉዳይ ኢህአፓ ኢትዮጵያ ውስጥ መድረክ አግኝቶ በማደራጀት በሚችልበት መንቀሳቀስ በሚችልበት ጊዜ የሚፈታ ጥያቄ ሆኖ ሳለ ገና ለገና የኢህአፓን የወደፊት ውጤት potential ከአቅማቸው በላይ አጋነው ወይም ደግሞ በመፍራት እዛ ደረጃ ላይ እንኳን እንዳይደርስ ጥረት በመደረግ ላይ ነው ያለው። ስለዚህ ግድ የለም ተደጋፊ ኖረን አልኖረን እስቲ መድረኩ ይኖርና እስቲ ሁኔታ ይፈጠርና ህብረተሰቡ ምን አይነት አመለካከት ኖሮት ኢህአፓ ላይ ወይም ደግሞ ሌሎች ተቃዋሚ ድርጅቶች መድረክ የተከለከሉ መሳተፍ የማይችሉት ላይ ምን አይነት አመለካከት እንዳለው ማየት በቻልን ነበር። እና በአንድ በኩል ማደራጀት ያስፈልጋል፣ መኖር ያስፈልጋል ሲባል በሌላ በኩል ደግሞ ድርጅቶች እስከተከለከሉ ድረስና ድርጅቶች በመሰላቸው መልክ ማደራጀት መስራት ካልቻሉ ድረስ ችግር ይኖራል ማለት ነውና ለምሳሌ አሁን ፓርላማውን ብንወስድ 540 ምናምን አባል ባለበት ውስጥ 500 ምናምኑ የኢህአዴግ ደጋፊዎችና ኢህአዴግ መሰል ተመራጮች ናቸው። ይሄ የሀገሪቱን ገጽታ አይገልጽም። ይሄ የሚገልጸው ምንድነው? አምባገነን ስርዓት ስላለ በፌዴራላዊ ቅኝት ቢወጠርም በየአካባቢው ያሉት የብሔር ድርጅቶች ማለትም ፌዴራል state ላይ ያሉት ከመንግስት ጋር የተቆራኙና የመንግስትን ድጋፍ ያገኙት ብቻ ስለሆነ መሳተፍ እንደልባቸው የሚችሉት ነው እንጂ በነፃ ቢሆን ኖሮ እነዚህ ሁሉ ድርጅቶች ለየት ያለ መልክ በኢትዮጵያ ውስጥ ይታይ ነበር ብዬ ነው የምገምተው። ምክንያቱም በሲዳሞ፣ በተለያዩ የኦሮሞ አካባቢዎች፣ አሁን ደግሞ በጋምቤላ አይተነዋል። በስልጣን ላይ ያሉት ወይም ደግሞ የህዝብ ድጋፍ ኖሯቸው ሀሳብ የሚሰጡ ኃይሎች ለመምታት የሚደረገው ጥረት ወደ ዘር ጦርነት አምርቶ ኢትዮጵያ በ genocide ማለትም አንድ ህዝብ ሌላውን ህዝብ ሊጨርስ የሚነሳሳበት አይነት እንትን ላይ ችግር ላይ በዓለም አቀፍ ደረጃ የተከሰተችበት ሁኔታ እናያለን። እና ይሄ ሁሉ ምንድነው? አንድን ብሔር ወክለው ትንሽ ቡድን ይዘው ስለመጡ ሁሉም በትናንሹ በየቦታው ተቀምጦ ያንን እነሱ በአውታራቸው በአደራጀታቸውና ፖሊሱን security ምኑን ይዘው ለመወጠር ነው አላማቸው። በዚህም የተነሳ ነው የተለያዩ የብሔር ድርጅቶችን በየቦታው የተቋቋሙትን በደቡብም በልዩ ልዩ አካባቢ እየመቱ እያባረሩ የራሳቸውን ሰዎች በመተካት የራሳቸውን አምሳያ በየቦታው ያስቀመጡት። እና ማለት የምፈልገው ምንድነው? መድረኩ አለ ግን አይሳተፉም፣ መጥተው አያደራጁም ወዘተረፈ የሚለው ይሄ እንግዲህ ምናልባትም ለሚለግሷቸው ለውጭ ሀገር ሀያላን የሚሰጥ የሽፋን ታሪክ ይሆናል እንጂ ኢትዮጵያ ሕዝብ ያውቀዋል። ምክንያቱም በየጊዜው በየአካባቢው ሰው የሚሞተው፣ ሰው የሚታሰረው፣ ሰው የሚሳደደው እርስ በርስ በዚህ በዘር ንትርክ የ ethnic ፖለቲካ ከመጣ ጀምሮ ያለው የመጋጨት በተነሳ ህብረተሰቡ ያለበትን መናወጥ ህዝቡ ስለሚኖረው እዛ ውስጥ ህዝቡ ያውቀዋል። ይሄን ለማለት ፈልጋለሁ። ከዛ መጨረሻ ስለ ስደት ላይ የሚኖሩ ይሄ በጣም በጣም ነው የሚነካኝ። ምክንያቱም እኔም ለብዙ ዘመናት በስደት የኖርኩ ሰው ነኝ። በስደት ላይ የሚኖሩ ሰዎች ወይም ሀገራቸውን የሚጠሉ፣ ሀገራቸውን ስም የሚያጠፉ እና የሀገር ጠላቶች ናቸው የሚባል አባባል አለ። እና ይሄ እንግዲህ በአዲስ ዘመንም እዚህ ውጭም ባሉ ወያኔ በሚደግፉ ራዲዮችም የሚስተጋባ ነው በአሁኑ ጊዜ። እና የስደትን ጥያቄ ከወሰድነው በታሪክም የሌሎች ሀገሮችን ብንወስድ ለብዙ ዘመናት ተሳደው የኖሩ ምሁራን፣ ተሳደው የኖሩ የፖለቲካ መሪዎች፣ ተሳደው የኖሩ ፖለቲካ ድርጅቶችን የፈጠሩ ግለሰቦች ታሪክ ነው የዚህ ዓለም ታሪክ። እኔ ከምኖርበት ከፈረንሳይ ብንነሳ እንደነ ቪክቶር ሁጎ፣ ኤሚል ዞላ የሚባሉ ደራሲያንና ለሀገራቸው መብት የተዋደቁ ሰዎች በተወሰነ ጊዜ በስደት ወጥተው የተመለሱ ናቸው። አገራቸው ከጀርመን መወረራ ሆነ ከሌላም ከራሳቸውም አምባገነኖች፣ ሪፐብሊኩ ባልጠነከረበት ጊዜ ከራሳቸውም አምባገነኖች ሸሽተው የሄዱ ሰዎች ዛሬ ተከብረው በሀገራቸው ታሪክ ውስጥ ተጽፈው ነው የሚኖሩት። እና ለእኔ ስደተኛ ማለት ለሀሳቡ በሀገር ውስጥ ያሉት ህዝቦች በድህነታቸው እንዳይናቁ፣ በዘርም በሃይማኖትም ሆነ በሆነው መልክ በደል እንዳይደርስባቸው፣ እንዳይሸማቀቁ በሚል የሚደራጁና የሚታገሉ ኃይሎች የሀሳብ ልዩነት እንዲኖር እነዚህ ነገሮች አሻግረው ሁኔታው እንዲሻሻል ለማቅረብ በሚሞክሩበት ጊዜ ስለማይችሉ ነው። መሞት ስላለ፣ መታሰር ስላለ መሳደድ የመጣውና እነዚህን አንግበው የተሰውትን ያስታውሰኛል። እነሱን ማክበር አለብን። ከዛ ደግሞ ምናልባትም ዛሬ በይፋ ወጥቶ ኢህአፓ ተደራጅቶ ሀገሮች ማደራጀት ባይችልም በየፊናው በየቦታው ያሉ በኢህአፓ ግርፍ ወይም በኢህአፓ ታሪክ ያለፉ ወይም የኢህአፓን ትግል የሚከተሉ ሰዎች ያላቸውን ጥናትንም እተማመናለሁ። እነሱንም ሁኔታ አደንቃለሁ። እና አንድ ቀን ይሄ እውነትን መብት ያለበት ሁኔታ ሲመጣ ያኔ ነው ማነው የፖለቲካ ድርጅት፣ ማነው ፖለቲካ የሚያውቀው፣ በምን አይነት መልክስ ነው ትግል የሚካሄደው የሚለውን ሁላችንም ማየት የምንችለው። እና ይህ ሁኔታ ቢኖር ሁላችንም ሀገራችን ሆነን አንዱ ከአንዱ በተማረ ነበር። ግን አምባገነን ስርዓት በኢትዮጵያ ስለነገሰ በሚያሳዝን ሁኔታ ደግሞ ከአንድ ወታደራዊ አምባገነን ወደ ዘር ethnic politics እንደሚባል ወደ ዘር አምባገነን ሲሄድ የኢትዮጵያ ሁኔታ በሚያሳዝን ደረጃ ላይ ይገኛል ዛሬ። ይህም ሆኖ ግን በኢህአፓ የምንኮራው፣ በታሪካችን የምንኮራው ኢህአፓ የተለያዩ የብሔረሰብ ሰዎች ያደራጀ፣ የተለያዩ ህብረተሰብ ክፍልን ያደራጀና ከየትኛውም አቅጣጫ ሰዎች ይሄ የዛ ነው በሃይማኖት ሆነ በዘር ሆነ በምን ሳይለያዩ አብረው የገነቡት፣ አብረው ያካሄዱት ትግል ነው። ዛሬ ብንመለከት ይህም በተቋቋመው መንግስት እንኳን ብዙ ድሮ ኢህአፓ የነበሩ ሰዎች ታስረው የነበሩት በኢህአፓ ታሪክ ያለፉ ሰዎችን ነው የሚጠቀመው። ሌላ ከየትም ያመጣው ሰው የለም።
ወይዘሮ ገነት በአውሮፓ ውስጥ በተለያዩ ቦታዎች ዓለም አቀፍ ስብሰባዎችን ይካፈላሉ። ይህንንም በሚካፈሉበት ወቅት ድርጅቶን ኢህአፓን ወክለው ነው የሚካፈሉት። በመጀመሪያ እንዲያስረዱኝ የምፈልገው በሚጋበዙበት ቦታ በኢህአፓነቶ እንዲጋበዙ ያበቃዎት ምክንያት ምንድን ነው? በሁለተኛ ደረጃ ደግሞ ባለፉት 12 ወራት ውስጥ በስንት ስብሰባዎችና በምን በምን አይነት ስብሰባዎች እንደተካፈሉ ለአድማጮቻችን ቢገልጹልን።
እሺ፣ በሁሉም ስብሰባዎች ላይ እንደ ኢህአፓ ላልሳተፍ እችላለሁ። ለምሳሌ በአውሮፓ የስደተኞች ሁኔታ፣ የዘረኝነት ችግር፣ የአፍሪካውያን ችግር፣ የሴቶች ችግር በሚል ከውጭ ሀገር የመጣውና የአፍሪካውን ትውልድ በሚመለከት፣ ስደተኛውን በሚመለከት የሚደረጉ ስብሰባዎች ላይ እንደሚባለው እንደ አማካሪ ይጋብዙኛል። በዛ በመስኩ ሲሆን፣ ከዛ ባሻገር ግን እንደ ፖለቲካ አባልነቴና እንደ ፖለቲካ ሰው የሚያውቁ ሰዎች አካባቢ ግን እንደ ኢህአፓነቴ ነው የምጋበዘው። ይኸውም ለምሳሌ የዓለም social መድረክ በሚል በፖርቶ አሌግሮ ጀምሮ የተደራጀ የዓለም ተቃዋሚ ኃይሎች ስብስብ ማለት ይቻላል። በአሁኑ ጊዜ ድሮ እንዳለው አይነት ሳይሆን ለየት ያለ ስብስብ አለ። ይሄውም መጀመሪያ ሲጀመር በሲያትል ላይ የትላልቅ የሀያላን ስምንት መንግስታት በሚሰበሰቡበት ጊዜ እነሱን በመቃረን የተጀመረ ሲሆን አሁን ራሱን የቻለ ህይወት ኖሮት በየቦታው ይዞራልና እሱን አስመልክቶ ጣሊያን ሀገርም ተሳትፌያለሁ፣ ፈረንሳይም ሀገርም ተሳትፌያለሁና የነዚህ ስብሰባዎች ሂደትም ነው በፈረንሳይ ፓርላማ ውስጥ እንድንሳተፍ ያደረገው። ምክንያቱም በእነዚህ በዓለም ህብረተሰብ የማህበረሰባዊ መድረኮች ላይ ፖለቲካ ፓርቲዎች ወይም መንግስታት ብቻ ሳይሆን የህዝብ ድርጅቶችም የህዝቡን ሀሳብ ይዘው እንዲቀርቡና ጥያቄዎቻቸውን እንዲያሰሙ ጥረት ይደረግበት ቦታ ሲሆን በአፍሪካ በኩል ድክመት አለ። ለምሳሌ ከላቲን አሜሪካ፣ ከእስያ፣ ከአውሮፓ በርከት ያሉ ድርጅቶች የመደራጀት መብት ስላለ፣ የመጻፍ መብት ስላለ፣ ሰዎች በሀሳባቸው ስለማይታሰሩ፣ ስለማይሳደዱ የደረጀ የሚታገል ህብረተሰብ አካል ያላቸው እነዚህ ሀገሮች በመሆኑም ከኢንዲያ፣ ከብራዚል፣ ከአርጀንቲና፣ ከሳውዝ አፍሪካ ደግሞ አሁን ከሴኔጋል ሲመጡ አፍሪካ ውስጥ ከሳውዝ አፍሪካ እና ከሴኔጋል ወይም ከተወሰነ አካባቢ በስተቀር ብዙ መሳተፍ የለም እና ይሄንን ድክመት በአፍሪካ ቀንድ ውስጥ እንዴት አድርገን ነው ማስተካከል የምንችለው በሚል ከአፍሪካ ቀንድ የመጣን የጎረቤት የኢትዮጵያ ጎረቤት ሀገሮች ተቃዋሚ ኃይሎችና አምባሳደሮች በመጋበዝ እዛ ፊት ለፊት የምንፋጭበትና ሀሳቦችን የምንሰነዝርበትን መድረክ ለመፍጠር ነውና ይሄ ደግሞ የሚቀጥል ሂደት ነው። ምክንያቱም ይሄ የዓለም social መድረክ በላቲን አሜሪካ ተካሂዷል፣ በኢንዲያ ተካሂዷል። የሚቀጥለው በአፍሪካ እንዲሆንም ምኞት አለ እና ለማንኛውም በእነዚህ ሁሉ ቦታዎች እንዴት እንደ ኢህአፓ ተጋበዝሽ ለሚለው የዛሬ 30 ዓመት የነበረው የትግል መድረክ በዓለም ላይ የመብት ጥያቄ የሁሉም አይነት የሴቶች፣ የብሔረሰብ፣ የዘረኝነት ለመቃወም፣ የእኩልነት፣ የውሃ እጦት፣ የመሬት እጦት፣ የኩባንያዎች ማየል እነዚህ ሁሉ በሚመለከት የሚታገሉ የነበሩ ኃይሎች ልክ እንደ ኢህአፓ እነሱ እንደየፊናቸው በየቦታው አሉ። ግን እነሱ ከኛ ለየት ባለ ሂደት አገራቸው ስለሄደ ብዙዎቹ በስልጣን አካባቢ አረንጓዴ ፓርቲ፣ ሶሻሊስት ፓርቲ፣ ህብረተሰባዊ ፓርቲ በማለት በየቦታው መድረክ ላይ አሉ። እነዚህ ሰዎች በሌላ በኩል የሚደረገውን የመብት ትግል ለመብታችን በሀገራችንን ያነሰ ለውጥ እንዲመጣ፣ ኋላ ቀርነት እንዲጠፋ፣ እድገት እንዲኖር፣ ምክንያቱም የፖለቲካው እድገት የኢኮኖሚው እድገትና የሀገር እድገት ከፖለቲካ ነጻነትና ከሀሳቦች መንሸራሸርና የሚሰራና ምርት ላይ ሊውል የሚችል ሀሳብን ማፍለቅ ምሁራን ማፍለቅ እንዲችሉ ያ ሁኔታ መፈጠር እንዳለበት የሚገነዘቡ ኃይሎች በተለይ በአውሮፓ ፓርላማ አካባቢና በአውሮፓ ውስጥ ዛሬ መድረክ አላቸውና ለምሳሌ ምናልባት ከዚህ ሀገር ሄደው እንደውም ባላውቅም በብራዚል ስራ የተደረገ ጊዜ በአውሮፓ የነበሩ የመንግስት ወኪሎችና ሚኒስትሮች ሄደው ተሳትፈዋል እነዚህ መድረኮች ላይ። ምክንያቱም የተቃዋሚ ኃይሎች think tank፣ የተቃዋሚ ኃይሎች ሀሳብ የሚፈልቅበት ቦታ ብለው ነው የሚያስቡትና በአፍሪካ በኩል ያን እንዴት እናሻሽል የሚለውን ውይይት ጀምረናል ማለት ነው። ከዛ ባሻገር ቅድም እንዳልኩት እንግዲህ በሴቶች ጥያቄ፣ በዘረኝነት ጥያቄና በቀለማቸው ከሶስተኛ ዓለም በመምጣታቸው በደል ለሚደርስባቸው ህብረተሰብ ክፍሎችን በሚመለከት ስብሰባዎችን እሳተፋለሁና ብዙም ዘመን ስለቆየሁና ያንንም አካባቢ ስለማውቀው ከራሴም ተመክሮ በመነሳት እሳተፋለሁ። እኔም በዛው ሂደት አመለካከቴን ማሻሻል፣ አስተሳሰብ ማዳበር መቻ መድረክ አግኝቻለሁ ማለት ነው።
እሺ አድማጮቻችን፣ ይህንን ወይዘሮ ገነት የተሳተፉባቸውን international ማለትም ዓለም አቀፍ ስብሰባዎችን በሚመለከት ራሱን የቻለ ዝግጅትና ቃለ ምልልስ ለማድረግ ቃል እንገባለን፣ ሰፊ አርዕስት ስለሆነ። በመጨረሻ ግን ወይዘሮ ገነት አንድ ጥያቄ አቀርብሎታለሁ። ይህም በወያኔ ዘረኛ አገዛዝ በሀገራችን በጣም ከተጎዱት የህብረተሰብ ክፍሎች መካከል ሴቶች ዋነኞቹ ሆነዋል እና በጎዳና ተዳዳሪነት አለእድሜያቸው በመንገድ ላይ በመውደቅ ከስራም ከምንም ከሁሉም ከሌሉበት ውስጥ በጣም በሚያሳዝን ሁኔታ ያለው የሴቶች ጉዳይ ነው። በተለይ በጣም በጣም ለእድሜ ያልበቁ ሴቶችን ይመለከታል። ይህንን በሚመለከት አሁን ባለው HIV ኤድስ በተስፋፋበት ዘመን ባለው ለነዚህ ኢትዮጵያ ውስጥ ላሉ ሴቶች ይህ አስተዳደር እስካልተለወጠ፣ ይህ አገዛዝ እስካልተለወጠ ድረስ ምንም አይነት ተስፋ ይኖራል ብለን ባናስብም ለነዛ የሚያስተላልፉትን መልእክትና በመጨረሻ ደግሞ እርሶ ማቅረብ ይገባኛል የሚሉትን አስተያየት አብረው ያቀርቡልኝ።
ሴቶችን በሚመለከት ትንሽም ሆነ ትልቅ ድርጅቶች አሉ፣ በየቦታው ኢትዮጵያ ውስጥም አሉ፣ ሌላም ቦታ አለ። አንዳንድ ጊዜ መንግስታት በዛ በኩል ትልቅ ጥያቄ ይመጣል ብሎ ስለማይገምቱ ወይንም እንደ ደካማ ነገር ስለሚያዩት የመደራጀት ዕድል ትንሽ ይሰጣል። እና በበኩሌ ከእንደዚህ አይነት ድርጅቶች የፈለቁ ጽሁፎችን ከዛ ከሚመጡ ሴቶችን በማናገርና በማዳመጥ ብዙ ለመማር ችያለሁ። ግን በውጭም ሆነ በውስጥም ሴቶችን ጉዳይ በሚመለከት ህብረተሰባችን ውስጥ ብዙ ብዙ ምንድነው መወጣት ያለብን መሰናክሎች አሉ። አንደኛ የሚያሳፍር የማያሳፍር የሚለውን ነገር መተው አለብን። መጥፎ ነገር የሚካሄድ ከሆነ ያ ነገር ተወጥቶ ውይይት ላይ መዋል አለበት። አሁን ለምሳሌ በልጅነታቸው ገና ህፃን ሆነው ስለሚዳሩ ማህፀናቸው ላይ በጣም ጥቃት ስለሚኖር የፊስቱላ ችግር ኢትዮጵያ ውስጥ አለ ተብሎ ክሊኒክ ተቋቁሟል በሚል ብዙ ቦታ ጥያቄው ተነስቶ እዚህም ሀገር ቴሌቪዥን ላይ ቀርቦ ነበርና አንዳንድ ጊዜ ሴቶችን ሳዳምጣቸው በዚህ ዙሪያ ወሬ ሲነሳ ጥያቄው ለምን ተነሳ፣ ለምን ሴቶቹ እንደዛ ታዩ፣ ለምንድን ነው እሱ ይሄ ነገር የተወራው ነው እንጂ መሸፈን ገበና ብሎ አሳፋሪ ብሎ ማየት ማዳፈን ነው እንጂ ያ ነገር እንዴት ሊጠፋ ይችላል ብሎ ምርር ብሎ የሚሄድ አላይም። እና ይሄ ያሳዝነኛል። ምክንያቱም የዛሬ 30 ዓመት ሴቶች ምናምን በሚል በምንደራጅበት ጊዜ እንዲያውም የሴቶች መብት ብለን ስንነሳ በጣም በግፊት ነበር መሄድ የምንፈልገው። የአሁኑ ዘመን እንደዛ ላይሆን ይችላል። ግን አሁን እንደጠቀስከው የኤድስ ጥያቄ፣ በህፃንነት የመውለድ የማርገዝና የመውለድ ጥያቄ፣ የመጠለፍ፣ የመደብደብ፣ የመመታት፣ ሴቷ ልጅም በምትዳርበት ጊዜ ልጃገረድ አይደለችም በሚል ከል አልብሰው አዋርደው መልሰው ሲልኩ፣ በወንዱ በኩል ግን ወንዱ ድንግል ነበር ወይ ብሎ የሚጠይቀው የለም። ይሄ ሁሉ የምንወያይበት አስጠርጥረን አውጥተን የምንነጋገርበት ሴቶች ላይ ያለ የመገረዝ የመሰፋት እነዚህ ነገሮች መወያየትና ያለ ችግር ስለሆነ በሀገራችን እኛ አንፈልግም፣ ልክ እስረኛ አንፈልግም፣ ስደተኛ አንፈልግም እንደምንለው በሴቶች ላይ እንዲህ ያለ በደል አንፈልግም ብለን ደረታችንን ነፍተን አፋችንን ሞልተን መናገር አለብን እንጂ የሚያሳፍር ነገር አይነሳ፣ ይሄ ነገር ለመጣ ኢትዮጵያ የሚያዋርድ ነገር አታንሱ አታሩ ከተባለ ለሚጎዱትና ለሚደርስባቸው ነገር ርህራሄ የለም ማለት ነው። ደግሞ ለወደፊትስ ለልጆቻችን የምንፈልገው ሀገር ምንድነው ብለን ራሳችንን አንጠይቅም ማለት ነው። ከዚህ ጋር አያይዤ ላነሳ ለመደምደሚያ የምፈልገው ነገር የተለያዩ የፖለቲካ ድርጅቶች የተለያዩ ኃይሎች ያሉበት ሀገር፣ የተለያዩ ሀሳብ ያለበት ሀገር ቢሆንም የፖለቲካ እስረኞችን በሚመለከት የህብረተሰቡ ክፍሎች የሚታገሉት ክፍሎች አንድ ላይ መጥተው የመታገልና አብሮ ንቅናቄ ማካሄድ ደረጃ መድረስ አለባቸው። እዛ ደረጃ ላይ ስንደርስ ነው ከእያንዳንዳችን ከየርስታችን አልፈን አንድ ላይ እንደሄድን የምናሳውቀውና ይሄ እንትን ይመስለኛል። እዛ ላይ ትኩረት ተደርጎ እስረኞችን በሚመለከት የጠፉ ሰዎችን በሚመለከት አንድ ወጥ የሆኑ የትግል ሂደቶች በሰላማዊ መልክ ሀገር ውስጥም በውጭም በየቦታው መደረግ ያለበት እዛ ላይ ነው። ያንን አንድ ላይ ስናደርግ ነው ሁሉ ህብረተሰቡ አብሮ ተራመደ የሚባለው። ከዛ በተረፈ ከፖለቲካ መሪዎች ደግሞ የሚጠበቀው ብስለት ይጠበቃል፣ አርቆ አስተዋይነት ይጠበቃል። በአደባባይ እርስ በርስ አለመተናኮስ፣ በአደባባይ አጠቃላይ የህዝቡን ትግል በመርሳት ጥቃቅን ነገር ላይ አለማተኮር ይጠበቃል። ምክንያቱም እኛ ለአንድ ዓላማ እየታገልን አንድ ላይ ተራመድን አደባባይ በውጪ እርስ በርሱ መናኮርና መጣላት በሚመጣበት ሰዓት የሚበድለንን ወገን ነው የምንረዳው። ማለትም የምንታገለውን ወገን ነው የምናጠናክረው፣ የራሳችን ትግል ነው የምናዳክመው። አመሰግናለሁ።
ወይዘሮ ገነት ለሰጡን ሰፊ ቃለ ምልልስ በጣም እናመሰግናለን።
ትዝ አለኝ ጎራ፣ ትዝ አለኝ፣ ትዝ አለኝ ጎራ፣ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ፣ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ፣ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ይሩጥ እናት ካለች አጊጥ በእናት አትበለጥ በአገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት፣ ጠብ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ አለኝ ጎራ፣ ትዝ አለኝ፣ ትዝ አለኝ ጎራ፣ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ አለኝ የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ፣ ትዝ አለኝ ክፉሽን አልየው እኔ ሞቼ ልገኝ ካንቺ አስቀድመኝ ብሎ ሳቅማማ፣ ትዝ አለኝ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ፣ ትዝ አለኝ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ። ይራበኝም ይጥማኝ አንድደኝ ያቁስለኝ ጎኔን ይቆርቁረኝ በናት ከመጡብኝ የእሷን ክፉ ለእኔ ባይነ ከሚያሳየኝ እኔን ያስቀድመኝ ሟች አፈር ያድርገኝ። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
መሪ ቃል። የጎጥ አጥር አጥረን መፈናፈኛ አጥተን ከምንጨናነቅ፣ እንደ ጠላት ተያይተን ጥንጉን ተወራውረን ከምንጨፈላለቅ፣ በባዕዳን ሴራ በዘር ተከፋፍለን ከምንጨራረስ፣ ያለፈው ላይ በቃን በዘረኛ አምባገነን ዳግም ከመደቆስ፣ የሹሙን ላሻግራችሁ ከንቱ ውዳሴውን አሽቀንጥረን ጥለን አደብ እንግዛና በሐሳብ ተዋውጠን በአንድነትና በወል ተመካክረን የሚያለያዩንን እሾህ አሜከላ እንቅፋቱን ሁሉ በጋራ አስወግደን በሚያስማሙን ነጥቦች እጅ ለእጅ ተጨባብጠን ትከሻ ተደጋግፈን ለሀገር ሕልውና ለዲሞክራሲ ግንባታ ለእኛ የሚበጀንን በዜግነት ግዳጅ ፍጹም ሳንለያይ አንድ የሚያደርገንን መሪ ቃል ነውና ሁሉን አሳታፊ አማራጭ የለሹን አምነን ተቀብለን የሽግግር መንግስት እንመስርት ተባብረን አንድነት ቆመን ይህ ነው የሚያምርብን፣ ይህ ነው የሚያኖረን፣ ይህ ነው የሚያድነን። የሌላኛው አማራጭ ተመርጦ ባቋራጭ የምርጫ አንቋላጭ ሁሌም ለከርሱ ሯጭ ለፍርፋሪ ብለው ለእንጥፍጣፊ ጭላጭ እስቲ ልቦና ይስጣችሁ፣ እስቲ ተመከሩ፣ አትሁኑ አገር ሻጭ። ለዘረኞች መንግስት ለዘረኞቹም ሹም አትሁኑ አጃቢው፣ አትሁኑ አሸርጋጅ። መሪ ቃል ነውና ካለ ሽግግር መንግስት የለንም አማራጭ። ይህ ነው የኔ ምክር ለእናንተ ከገባችሁ። በእድሜም የሆነ እንደው እኔ እንደሚመስለኝ የበሰላችሁ ናችሁ። በእውቀትም ከሆነ ከኛ በላይ ላሳር ፎካሪዎች ናችሁ። ታዲያ የከርስ ጉዳይ የማይቻል ሆኖ አልቆርጥም ካላችሁ የታሪክ አተላን ተሸካሚ ለመሆን ከሆነ ምርጫችሁ ሌላ ምን እላለሁ? ከድጡ ወደ ማጡን ምቹ ያደርግላችሁ። የሽግግር መንግስት በዳግመ ትንሣኤው እስኪፈውሳችሁ። የወንበሩ ሩጫ ራስ እንጂ አገርን አይጠቅምም። የሹሙም ላሻግራችሁ ዲስኩር ራሱንም ቢሆን ሊያሻግር የሚችለው ወደ መቃብሩ ብቻ ነው።
ፖለቲካ እንደ ወግ በሃማ ቱማ። በዓለም ታሪክ አለ ትግልና መስዋዕትነት የተገኘ መብት ከቶም የለም። ዛሬ በስደት ዓለም እንኳን እየተሰቃዩ ያሉ ኢትዮጵያውያን ያገኟቸው ጥቃቅን መብቶችም ቢሆኑ በየሀገሩ በተካሄዱ መራራ ትግሎች የተገኙ ናቸው። የነጻ ሕክምና መብት ያላቸው የአውሮፓ ሀገሮች አሉ። የሥራ ማቆም አድማ የተከበረው በሰራተኛው ሕዝብ የረጅም ጊዜ ትግል ነው። የንግግር፣ የጽሁፍ ነጻነት፣ የጡረታ መብት፣ የፕሬስ ነጻነት፣ የሰላማዊ ሰልፍና የተቃውሞ መብት፣ በነጻ የመምረጥና የመመረጥ መብት፣ የመደራጀት መብት፣ የሃይማኖት ወይም የእምነት መብት ወዘተ ሁሉ በመንግስታት ለሕዝብ የተቸሩ ሳይሆኑ ሕዝቦች በትግልና በመስዋዕትነት ያገኟቸው ናቸው። በኢትዮጵያ ዛሬ ተሸራርፎም ቢሆን ያለው መብት ደርግ ወይም ወያኔ የለገሱን ሳይሆን አርሶ አደሩ አምጾ፣ ላባደሩ ተሰውቶ፣ ተራማጁ ምሁር የህይወት ዋጋ ከፍሎ በመራራ ትግል የተገኙ ናቸው። መንግስት የሰጠን መብት የለም። ሁሉም የትግላችን ውጤቶች ናቸው። ይህ መሰረታዊና ታሪካዊ ሀቅ አልገባ ያላቸው የዘመናችንና የፈረደባት ሀገራችን ፖለቲከኞች ግን ከትግል ውጪ መብት ይገኝ፣ ነጻነትና የሀገር ሉዓላዊነት ይከበር ይመስል በትግል ጥረት ላይ ቀዝቃዛ ውሃ እያፈሰሱ ፍሬ ቢስ አቋምን ይመክራሉ። ሁላችንም እንደምናውቀው መለስ ዜናዊና መሰሎቹ በደም ዋኝተውና የስንቱን ንጹህ ሕይወት አጥፍተው ለአራት ኪሎ ቤተ መንግስትና ለስልጣን ያልደረሱ ይመስል በልቶ የጠገበ ጅብ አህያን መብላት ኃጢአት ይላል እንደተባለው የሰላም አባወራ ሆነው ቆራጥና የመረረን ትግል ያወግዛሉ። የባሮድ ሽታ ሰልችቷቸው፣ መቁሰል መድማቱ ዘግንኗቸው፣ ከጎናቸው ጓድ ሲቀጠፍ ማየቱ መሯቸው፣ ውድ ጓድ ሲሰዋ መቅበሩ አሟቸው፣ መስዋዕትነቱ በዝቶባቸው የክላሽኑ፣ የጥይቱ፣ የኤነርጋው፣ የቦምቡ ወዘተ ሸክም እጅ እጅ ብሏቸው የክረምቱና የጨለማው ጉዞ፣ ረሃብና ጥሙ፣ ትኋንና ቅማሉ፣ ክህደቱና ሰውን በደካማውና ሲደክም ወይም ፈተና ሲያሸንፈው መታዘቡ ሰልችቷቸው ከትግሉ በቃን ሊሉ የሚገባቸው ዝም እያሉ ፖለቲካን በንግድ፣ ፖለቲካን በቱሪስት መልክ፣ በስልጣን መወጣጫ መልክ ሳይገሉ ጎፈሬ ሳይሸፍቱ ጥልጣል በተባለው መልኩ የወሰዱት ዛሬ የሰላማዊ ትግል አባወራ ሆነው ትጥቅ ትግልን ሲያወግዙ እየታዘብን ነው። ሰላም ሲሉ ደግሞ ሰላማዊ ትግል ህዝባዊ እምቢታን፣ አመፅን ያቀፈ መሆኑን ክደው ትግልን አንገት ደፍቶ መንግስት ለተባለው በስነ ስርዓት መገዛት ወይም አንድ አሳዛኝ ፍጡር ከነመሰሎቹ ያወቀ መስሎት እንዳለው እየተገዙ መታገል ይመስላቸዋል። የትግል አልፋው አልገዛም ወይም ታሪክ የሰሩ የቀድሞ ተራማጆችና ተማሪዎች ይዘምሩ እንደነበረው አልገዛም እምቢኝ አልገዛም ብሎ በስርዓት ላይ መነሳት ማመጽ መሆኑን ይዘነጉታል።
እውነቱን እንናገር ካልን ረስተውት ሳይሆን ሌላውን አማራጭ ፈርተውት ነው። ስርዓቱ ላይ ቆርጠው ከተነሱ ደረትን ለጥይት፣ ሕይወትን ለመከራና ለመስዋዕትነት ለሀገር ሲሉ፣ ለሕዝብ ሲሉ ወይም ለእምነት ሲሉ መስጠትን ይጠይቃል። በሸራተን ሆቴል ከባለስልጣኖች ጋር በሰላም ውስኪ መጨለጥን ሳይሆን ቤት ንብረትን ትቶ መደበቅን፣ መሰወርን፣ በፖሊስ መፈለግን ወዘተ ሊያስከትል ይችላል። መታሰርን፣ መደብደብን ያመጣል። እንደምናውቃቸው የታሪክ ጉዶች ቤተ መንግስት ተጠርቶ በሉ ከሀገራችሁ ውጡን ሳይሆን እንደነ ጀግኖቹ ጸጋዬ ወይን ደብተራው፣ እንደነ አበራሽ በርታ ወዘተ ተይዞ ደብዛ መጥፋትን፣ እንደነ ዶክተር ታዬ አበራ ይማን፣ ፊት አውራሪ መኮንን ዶሪ፣ አባ አምሃ ኢየሱስ፣ እንደ ነጻ ጋዜጠኞች ወዘተ ማለትም እንደ ሺዎቹ በቃሊቲ፣ በዝዋይ፣ በሸዋሮቢት ወዘተ እንዳሉት የፖለቲካ እስረኞች መታሰርና መሰቃየትን ያመጣል። ለማስፈራራት ሳይሆን ሽብር ይመጣብሃል እረፍ ብለው የትግል መንፈስን ሊገሉ እንደሚጥሩት ለመሆን ሳይሆን ሐቁን ለመናገር ግን ትግል ሊቀመንበር ማኦ እንዳሉት የራት ግብዣና ፌሽታ አይደለም። ይህን የትግል ይዘት መረዳት ያቃታቸው ወይም ያልፈለጉ ክፍሎች የተፋፋመ ትግልን በሰበብ አስባቡ መቃወማቸው አልቀረም። ትግል ሲፋፋም መንግስት ተብዬውን ነካካችሁት፣ ቆሰቆሳችሁት፣ አበሳጫችሁት ከማለት ያልፉና ለዚሁ መንግስት ለሚሉት ጣዖታቸው ፍጹም ስልጣንን ሰጥተው መቼስ ምን ያድርግ መንግስት ማፈን መግደል ይገደዳል ይሉናል። መንግስት ለመበሳጨት መብት ሲለገሰው ከመንግስት በላይ ሉዓላዊ የሆነው ህዝብ ደግሞ ሲበደል ወተት ይሸፍታል፣ እንኳን ሰው ሲበደል ብሎ የማመጽ መብቱን ይነጥቁታል። ይህ ወገበ ሰባራ አቋም መንግስት የህዝብ ሎሌ መሆን እንዳለበት የሚዘነጋና የበላይነት ስልጣንን ለመንግስት የሚሰጥ ነው። መንግስት ላይ የማመጽ መብት ህዝብ የለውም ባይ ይህ አቋም ትግልን አቀዝቃዥ አፋኝ መሆኑ በተግባር የታየ ነው። መንግስትን አፈናህን አቁም፣ የግፍ አገዛዝን አብቃ ብሎ በመወጠርና በመታገል ፈንታ ጠባይ አሳምሮ እየተገዙ አቤት ጌታዬ አቤቱታን ይመርጣል። በአጤው ዘመን የዩኒቨርሲቲ ተማሪዎች ለንጉሱ አቤቱታ ይጽፉና በጥሞና በጠባይ ለውጥን ይጠይቁ ነበር። የሚሰማቸው ግን አላገኙ። ስርዓቱ ላይ ምረው አማጸነው አይነት ነበርና ዛሬም ነውና በለሆሳስ የተቃውሞ ድምፅን አቤቱታን አሰሙኝ ጻፉልኝ ቢልም ሰምቶ አይሻሻልም። ሌላ መጠበቅም ዘበት ነው። ሞት ላይቀር መንጠራወት ነው ትርፉ። ህሊናውን ደደቢት ቀብሮ ጆሮው ላይ ለተኛው ከርሰ አምላኩ ወያኔ አቤት አቤት ቢሉ ቢለማመጡ እየተገዙ ቢለምኑ ደመናን መጨበጥ እንጂ ሌላ ፍሬ አያገኙም። ዛሬ በሀገራችን የሰላማዊ ትግል አባወራ ሆነው የተገኙትንም ብዙዎቹን ስናጤናቸው አሁንም የትግል ይዘትና ትርጉሙ እንደጠፋቸው እንገነዘባለን። ወያኔ ለስልጣን እንደበቃ የህዝብ አመፅን ለማፈን የሰላም አባወራ ነኝ ብሎ ሲፈጸም ይህንኑ በማስተጋባት ከመምህሩ በባሰ ታጋዩን ክፍል ወያኔ ላይ ብረት ያነሳውን ክፍል የሚያወግዙ ጉዶች ነበሩ። ዛሬም ቢሆን እነሆነ ግን ሌሎች ብረት ያነሱትን ክፍሎች በፖለቲካ አቋማቸው ሳይሆን ለምን ትጥቅ ትግልን መረጡ ብለው የሚያወግዙ እንዳሉ ይታወቃል። የአንዳንድ ሃይማኖት ተከታዮች እምነታችን ብረት ማንሳትን አይፈቅድልንም ይላሉ። በዚህ አይነቱ ምክንያት ጀርባ ያልተሰለፉት ግን ሰላማዊ ትግልን እንደ ፖለቲካዊ ምርጫ እስከወሰዱ ድረስ ይህ ትግል ትርጉሙ ትግልን መሸሽ አለመሆኑን ማወቅ ይገባቸዋል። ባለፉት 13 ዓመታት ስለ ሰላማዊ ትግል የተወራው ራሱ ተመንዝሮ ትግል ቢሆን ኖሮ ወይም ትግል ሆኖ ቢገኝ ኖሮ የወያኔን ስርዓት ባናጋው ነበር። ሰላማዊ ትግል እንደ ሁሉም ትግል የማንንም ፈቃድ ጠያቂ አይደለም። ሰላማዊ ትግል በተባለው እንቆጠብና ይህ ትግል አመጽ ነው። አልገዛም፣ እምቢኝ ማለት፣ በቃኝ፣ አሻፈረኝ፣ ለውጥ ይምጣልን ማለት ነው። የትግሉ ኢላማ ገዢው ክፍል ነው። በመንግስት ላይ ማመጽ መብትና ግዴታ ነው ያሉት የአብዮትና የስር ነቀል ለውጥ አቀንቃኞች ብቻ ሳይሆኑ የምዕራቡን የካፒታሊስት ስርዓት ያደንቁ የነበሩት ናቸው። አብዮትና አብዮታውያንን ለሚፈሩ ሌኒን፣ ማኦ ሲባል ሰቅፈጥ ለሚሉ እነ ሄንሪ ቶሮውና እነ ጋንዲንም መጥቀስ ይቻላል። ከጥቅሱ ምን አለን ከተግባሩ እንጂ ባይነንና ወደ ተጨባጩ ስንዞር ደግሞ ሰላማዊ ትግል በመንግስት ፈቃድና መንግስት ወይም ገዢው መደብ በፈጠረው ወይም በፈቀደው ክልል ተወስኖ የሚካሄድ ሳይሆን ገዢውን ክፍል በኢላማ ወስዶ የተቃውሞ ምክንያት አድርጎና እምቢኝን አስቀድሞ የሚደረግ መራራ ትግል ነው። ከትጥቅ ትግል በመለስ ህዝባዊ አመጽ ብለው በኢዲሃ ምስረታ ጉባኤ ላይ ሲደሰኩሩ የነበሩት ዛሬ በአመቱ ካመጹ ይቅርብኝ የትግል ጾመኛ ነኝ ብለው መለስን ሲለማመጡ ወይም ሊለማመጡ ሲዘጋጁ ለማየት ብንገደድም ሰላማዊ ትግል በመንግስት ላይ ማመፅን የግድ ይላል። ገዢው ባፈተተኝ ልግዛችሁ፣ ደስ ያለኝን ልጫንባችሁ ሲል ወግድ የማለት መብት፣ ህዝባዊ መሰረታዊ መብቱን ሊያስመልስ ገዢዎችን አልገዛም ይላል ባልተመቸው ሁሉ። ስለዚህ እምቢኝ ብሎ ከገዢዎች ጋር መፋጠጡ ህዝብ መብቱን አውቆ እያስከበረ መሆኑን ያመላክተናል። መላ ወይስ ደላ በሚል ሽፍንፍን መላው ከገዢው ክፍል ጋር ተሞዳምዶና ጠባይን አሳምሮ እንደሚሉት ሳይጎረብጡ ተቃዋሚ ነን ማለት ከሆነ ይህ ከሐቀኛው ሰላማዊ ትግል ጋር ግንኙነቱ ከቶም አይታይም። የሆድ አምላኩ የትግል ጠሩ መላና አቋም ነው ማለት እንችላለን። በየካቲት አብዮት ወቅት የተካሄደው ሰላማዊ ትግል ነው። መስዋዕት ተከፍሎበታል። ደርግ ስልጣን ከያዘ በኋላም የተደረጉ ሰልፎችና ታሪካዊ የሰላም ትግሎች የደም ዋጋ ተከፍሎባቸዋል። አገዛዙ በዚህ ትግል ሲሸነፍና ጦርነት ሲያውጅ ደግሞ የትግሉ የተቃውሞ ስልትን መቀየሩ ይታወሳል። ወደ ደቡብ አፍሪካ ሶዌቶ፣ ወደ ፍልስጤም ኢንቲፋዳ ጋዛ፣ ወደ እስያ በርማ ወዘተ ፊታችንን ካዞርን ደግሞ ሰላማዊው ትግል በቆራጥ መስዋዕትነት መታጀቡን እናያለን። ትግሉ ገና ከመጀመሪያው መስዋዕትን ከፈራ ትግል አይሆንም። የትግሉ መቀጠል መፋፋም ለመግታት የሚጥረው መንግስት ተብዬው መሆኑ ቀርቶ የትግል መሪ ነን ባዮቹ ሆነው ይሰየማሉ ማለት ነው። የተቃውሞ ሰልፍ እናድርግ አይፈቅዱልንም። ህዝቡን እናሳምጸው ይፈጁናል። ራሳችን የራሳችን ፖሊስና ተቆጣጣሪ ሆነን ፈሪው መለስ አስፈራርቶን ከቆራጥ ሰላማዊ ትግል እንርቃለን። በሶዌቶ ነዋሪዎች የቤት የኮረንቲ ክራይ አንከፍልም ብለው ማመጻቸው ይጠቀሳል። ሄንሪ ቶሮ ሰውን ባሪያ አድርጎ ለሚገዛ መንግስት ግብር አልከፍልም በማለቱ በአሜሪካ መታሰሩ ይታወቃል። የጥንቷ አቴና ሴቶች ወንዶቹን ጦርነት ካላቆማችሁ አብረናችሁ አልተኛም ብለው በማደም እንዳሸነፏቸውም ታሪክ መዝግቧል። አድማ የሰላማዊ ትግል አካል ነው። ስራ ማቆም፣ አንከፍልም ብሎ ማመጽ፣ የገዢዎችን ዓላማ ማደናቀፍ፣ የፖለቲካ እስረኞች ይፈቱ ብሎ መሰለፍ፣ ሰልፉ ሲከለከል እምቢኝ መብቴ ነው ብሎ መሰለፍ፣ የወያኔን ሰነድ ቅዱስ መጽሐፍ አድርጎ መውሰድ ሳይሆን መብትን የሚጥሱ ህጎችን አለማክበር፣ በዓመት አንዴ ሳይሆን ሁሌም በተቻለና አስፈላጊ በሆነው ሁሉ መሰለፍ፣ ማደም፣ ማመጽ፣ አድማ የመቱትን መደገፍ፣ ሲታገሉ የታሰሩትን መደገፍ፣ ቤተሰባቸውን መርዳት፣ ትግሉን ማፋፋም። ይህን ካልተቀበሉ ደግሞ ከትግሉ መድረክ መራቅ፣ ውዥንብር አለማስፋፋት፣ ሊታገል የተነሳውን አለማደናቀፍ ያስፈልጋል። ሀገርን ማዳን ያህል ከባድ ግዳጅ ከፊታችን ተደቅኖ ሳለ ሰላማዊ ትግል በሚል መጋረጃ ተደብቆ ቆራጥ ትግልን መራቅ ማራቅ አይገባንም። ህዝብ በመለስ አገዛዝ ላይ እንዲነሳ፣ የሥራ ማቆም አድማ እንዲስፋፋ፣ ታክሲ ነጂዎች ሊገድላቸው የደረሰውን ግብርና ቅጣት አንከፍልም እንዲሉ ህዝብ ግብር አልከፍልም ብሎ እንዲቃወም፣ ተማሪው፣ አስተማሪው፣ ላባደሩ ሁሉ የሥራ ማቆም አድማ እንዲያደርግ፣ የተለያዩ ተቋም ሰራተኞች ማለትም የመብራት፣ የትራንስፖርት፣ የውሃ፣ የአየር መንገድ፣ የባንክ፣ የፖስታ ወዘተ ሁሉ እንዲያድሙ፣ በስራ ማቆም መብታቸው እንዲጠቀሙ፣ ያ ሰፊው ህዝብም ማለትም የሀገራችን አርሶ አደርም እንዲነሳ እንዲያምጽ ማደራጀት፣ መቀስቀስና እውን ማድረግም አለብን። ይህ ነው ሰላማዊ ትግል፣ መብታችን፣ ግዳጃችን። ከብረቱም ርቀን ከህዝባዊ አመጹም ርቀን ባርነትን ደግሞ ጠልተን እንዲያው አጓጉል ነው። ሊወጋ የመጣ ጌታዬ ቢሉት አይመለስም። ኢትዮጵያን ሊያጠፉ የመጡት እነመለስ በቆራጥ ትግል እንጂ ጠባይን አሳምሮ የይስሙላ ተገዥና ታማኝ ተቃዋሚ በመሆን መቼም አይወገዱም። የህዝቡ የተቃውሞ ትግል ይፋፋም።
ካላት በአንድ